በቅመማ ቅመም ምርት የገበያ ትስስር እንዲፈጠርላቸው በማዕከላዊ ጎንደር ዞን የጣቁሳ ወረዳ አርሶ አደሮች ጠየቁ። በዞኑ በልማት የተሰማሩ አርሶ አደሮችን ከነጋዴዎችና ከማህበራት ጋር ትስስር ለመፍጠር እየተሰራ መሆኑን የዞኑ ንግድና ገበያ ልማት መምሪያ አስታውቋል። አድኖ ማርቆስ።
በአማራ ክልል የቅመማ ቅመም ምርት በሰፊው ከሚመረትባቸው አካባቢዎች መካከል ይጠቀሳል ጣቁሳ ወረዳ። በርበሬ፣ ጥቁርና ነጭ አዝሙድ፣ አብሽና መሰል ምርቶችም በሰፊው ይመረቱበታል። በርካታ የወረዳው አርሶ አደሮችም በልማቱ በመሰማራት ኑሯቸውን ማሻሻል እንደቻሉ የተነገረ ሲሆን፣ አርሶ አደሮችም ከምግብ ይልቅ ገበያ መር ለሆነው የቅመማ ቅመም ልማት ትኩረት ሰጥተው እየሰሩ መሆናቸውን ያነጋገርናቸው የወረዳው አርሶ አደሮች ተናግረዋል።
በርበሬ ሲበቅል አሁን በተወሰኑ መሬት ላይ ጥሩ ምርት ታገኛለህ። እንዲሁም በተለይ አሁን ብዙ ወጣቶች በርበሬ በመሸጥ ከተማ ቦታ የገዙ አሉ፣ ባጃጅ የገዙ፣ ሌላም የተለወጡ ሳር ቤት የነበረባቸው ወደ ቆርቆሮ ቤት፣ አልፎ አልፎም ደግሞ የመጓጓዣ ጋሪ፣ ሌሎችም ነገሮች ገዝተው የተለወጡበት ወረዳ ነው። በርበሬ ላይ የምናተኩረው ቅመማ ቅመም ላይ የምናተኩረው ለውጥ አለው። ለውጥ ስላለው ነው፣ ስለምናገኝ ነው። በርካታ ወጣቶች አሁን መሬት ሳይኖራቸው በሰብል ገዝተው ማለት ነው በክሬዲት ተከራይተው የተለወጡ ሰዎች አሉ።
የግብዓት እጥረት፣ ተባይና ሌሎች ተግዳሮቶች ለቅመማ ቅመም ልማቱ ፈተና እንደሆነባቸው ያነሱት አርሶ አደሮቹ ችግሩን ተቋቁመው የተሻለ ምርት እንደሚያገኙም ገልጸዋል። በድካማቸው ልክ ውጤታማ እንዲሆንም የገበያ ትስስር እንዲፈጠርላቸው ጠይቀዋል።
ከአርሶ አደሩ ጋር የሚያገናኝ ገበያ የለም። ነጋዴዎች ናቸው እንደፈለገው የሚያገላብጡት፣ የሚያነሱት፣ የሚጥሉት። ከወረዳ ላይ ንጹህ በርበሬ ይገዛሉ። ዞን ላይ ወይም ክልል ላይ ወስደው ሌላ ባዕድ ነገር ቀላቅለው ይሸጡታል። አርሶ አደሩ ሳይጠቀም ይቀራል።
አንደኛ ነጋዴ ስግብግብ ነጋዴ የእኛን ምርት እንዳያበላሽብን፣ በሁለተኛ ደረጃ ደግሞ የገበያ ትስስር ቢደረግልን። እኛ ያቋቋምነው ህብረት ስራ ማህበር አላማው ምንድን ነው? አርሶ አደሩን ከበዝባዥ ነጋዴ ማላቀቅ ነው። በዝባዥ ነጋዴ ያላቆ ደግሞ በራሳችን ብንሸጥ የትርፉም ተጠቃሚ እንሆናለን፣ ማህበራችንም ያድጋል።
በምርት ዘመኑ በወረዳው በበርበሬ፣ በነጭ አዝሙድ፣ በጥቁር አዝሙድና በአብሽ ሰብሎች ከ200 ሺህ ኩንታል በላይ ምርት እንደሚጠበቅ የጠቀሱት የጣቁሳ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ቻላቸው ተሾመ የሚገኘው ምርትም ለሀገር ውስጥ ገበያ ይቀርባል ብለዋል።
በርበሬን ስንመለከት እንግዲህ ወደ 193,825 ኩንታል ድረስ ምርት እናመርታለን ብለናል። ነጭ አዝሙድን በተመለከተ 19,294 ኩንታል ነው ይመረታል ብለን የያዝነው በምርት ዘመኑ። ጥቁር አዝሙድን ወስደን ስናይ ወደ 5400 አካባቢ በበጀት ዓመቱ ይመረታል ብለን የያዝነው ምርት ነው። ሌላው አብሽን ስንመለከት 240 ኩንታል ይመረታል በበጀት ዓመቱ። የሚመረቱ ይህን ያክል ናቸው። በፍጆታና ለሌላ አካባቢ ገበያ በሚቀርብ ደረጃ የያዝናቸው እና በትስስር መረጃችን ያስቀመጥነውና የያዝነው ይሄ ነው ያለን።
የወረዳው አርሶ አደሮች እያጋጠማቸው ያለውን የግብይት ትስስር ችግር ለመፍታትም ከነጋዴዎችና ከህብረት ስራ ማህበራት ጋር በማገናኘት የተሻለ ግብይት እንዲፈጠር እየተደረገ መሆኑን አቶ ቻላቸው ተናግረዋል። በምርቶች ላይ ባዕድ ነገር እንዳይጨመርም ቁጥጥር ይደረጋል ብለዋል።
ትልቁ ችግር የሰላሙ ችግር ነው። የሰላሙን ጉዳይ መፍታት ጠይቀናል። ቀጥሎ ደግሞ የገበሬዎች ህብረት ስራ ማህበራት የአቅም ግንባታ ስራ መስራት፣ እነሱ መልሶ ማደራጀትና ማጠናከር፣ ከዛ ወደ ስራ ማስገባት ጠይቀናልና እሱን ለማድረግ ነው እቅድ የያዝነው። ከዚህ ባለፈ ደግሞ አርሶ አደሮችን ከነጋዴዎች ጋር፣ ከሌላ አካባቢ ከሚመጡ ነጋዴዎች ጋር፣ ነጋዴዎችን ከነጋዴ ጋር በማስተሳሰር ስራ እየሰራ ነው ያለው። በውልም ያለ ውልም የምርት ትስስር ስራ ይሰራል።
የማዕከላዊ ጎንደር ዞን ንግድና ገበያ ልማት መምሪያ ተወካይ ኃላፊ አቶ ታደሰ ገላው በበኩላቸው በዞኑ የሚመረተውን የቅመማ ቅመም ምርት የጥራት ደረጃ በማስጠበቅ ለውጭ ገበያ እንዲቀርብ ለማድረግ እየተሰራ መሆኑንም ተወካይ ኃላፊው አቶ ታደሰ ተናግረዋል።
የሚመረቱ ምርቶች በጥራት እስከተመረቱ ድረስ ከሀገር ውስጥ ፍጆታም አልፎ ወደ ውጭ ማሳየት የምንችልበት አንደኛ ምርቱን ማስተዋወቅ፣ እዚህ አካባቢ ይህ ምርት አለው የሚለውን ነገር እውቅና መፍጠር፣ በተመሳሳይ መልኩ ደግሞ የተሻለ ምንዛሬ ማምጣት ለአካባቢያችንም ለሀገራችንም ጠቀሜታውም ፋይዳውም እየጎላ ስለሚሄድ ዘላቂ ገበያ የሚመሰረተው በዚህ መልኩ ነው እያልን ግንዛቤዎችን በስፋት ነው እየሄድንበት ያለ።
የኢትዮጵያ ቅመማ ቅመም ምርት በውጭ ገበያ ተፈላጊ እየሆነ መምጣቱንና ህንድና ፓኪስታንም የምርቱ ዋነኛ መዳረሻ መሆናቸውን የኢትዮጵያ ዜና አገልግሎት የኢትዮጵያ ቡናና ሻይ ባለስልጣን መረጃ ዋቢ አድርጎ ያስነበበው መረጃ ያመላክታል።